ከሱ ሌላ የሚያቅልኝ የሚረዳልኝ ማንም የለም። ከሱ ሌላ ዘመድ ማንንም አናቅም። በጣም ሩቅ ነው የእናቴ ሀገር እንደነገርኩሽ፣ አባቴ ዘመድ የለም። የእናቴን ዘመዶች እሱ ነው መጥቶ ያወቅኩት። ሌላ የምናውቀው ታምር የለም። በምን የኔን ቁስሌን እያየ ሄዶ በምንም ታምር ይከዳኛል ብዬ ስላላሰብኩኝ እስከ ሳምንት ድረስ እንኳን ሰው ምን ሆነሽ ነው ቤቱ ስር ምናምን ሲሉኝ፣ አረ ምንም ችግር የለውም ይደውልልኛል፣ የሆነ ነገር ባይመቸው ነው። ስደውል ለካ ስልኩን ዘግቶታል። የለም ስልኩ ጠፋ ጠፋ እና እየደነገጥኩ መጣው። ከሰው ብር ተበድሬ ያለው ምን አይነት ጉድ ስር ነው የገባሁት? አምላኬ ሆይ እባክህን እርዳኝ። ብደውል ከ15 ቀን አለፈ፣ ወር አለፈ ምናምን የለም ስልኩ አያነሳም። ከዛን በቃ ሌላ ጭንቀቱ ስር ሌላ ራስ ምታት ውስጥ።
ስንት ብር ነው ይዞ የጠፋው? ስንት ነበር ብሩ? ስንት ነበር?
50,000 ብር፣ 50,000 ብር ሀይሱዝ።
በዛን ጊዜ 50,000 ብር ብዙ ነው እናቴ ለአንቺ። በዛ ላይ ተበዳድረሽ እንደ አዲስ ከወደቅሽ
የዛሬ 3 አመት እኮ ነው አቡዬ፣ የዛሬ አመት እኮ ነው። የዛሬ አመት ይሄ ነገር ሁሉ የሚፈጠረው የዛሬ 3 አመት ምናምን ጌሾ የተወሰደብኝ የዛሬ አመት ነው እና በጣም ግራ
50,000 ብር አንቺ ከሰው ተበዳድረሽ ነው ስራውን
አመመኝ አመመኝ። ሰው ማመን ጎዳኛውም በእናቴ ወንድም ባጎቴ ከዛ
ይህ
አዎ፣ በጣም ብዙ ነገር አስቤ ተስፋ አርጌ የገባሁትን ልጅ አቡዬ እንደዛ አድርጎ ቅስሜን ሰበረው እና በዛም ተስፋ አልቆረጥኩም። በቃ የሰው ዕዳ ደግሞ እንዴት አድርጌ ነው መክፈል ያለብኝ? ከዚህ በኋላ ምንድን ነው የምሰራው ብዬ ከእንደገና አሁንም እንደ አዲስ አቡዬ ሀ ብዬ ለመነሳት አሁንም እንደ አዲስ ያን የቺፕስ ማሽን ተዩ ያለኝን ተዩ እሱን አትስሪ ለአንቺ አይመጥንሽም ያለኝን የቺፕስ ማሽን እቤት ነበር ያረኩት። ከእንደገና ደግሞ አሳምቡሳ ልጠብስ፣ መቼስ እሱ የሰው ዕዳ አይከፍልልኝም አውቃለሁ፣ ግን እግዚአብሔር የሚያደርገውን አያለው ብዬ አሳምቡሳ ከእንደገና ልጠብስ መንገድ ዳር ለወጣ ማሽኑን ሳይ ማሽኑን ሌባ ወስዶታል። በቃ አቡዬ እኔ እንጃ፣ እኔ ፈተና በጣም ተደራረበብኝ፣ በጣም ተደራረበብኝ ከምነግርሽ በላይ።
ውጪ ነበር እንዲ
በዚህ እድሜ በጣም ብዙ ነገር አሳልፌያለሁ። በጣም ልጅነቴን እንዳለ በቃ እኔ ያሳለፍኩት እግዚአብሔር ይመስገን ከፍታውንም እያየው ዝቅታውንም እያየው እየተማርኩበት ነው ያሳለፍኩት ማሳልፈውን ህይወቶች በሙሉ። እና ብቻ በልጅነቴ ሁሉ ነገር ገጠመኝ። ከዛ በኋላ አሁን ምን ላድርግ? ማሽኑንም ሌባ ወሰደው። አሁን ምን ልስራ ደግሞ ከእንደገና ብዬ ስጨናነቅ በጣም እያለቀስኩኝ በቃ በሆነ ሰዓት ላይ ታናሽ እህቴን እኔ ነኝ ማስተምራት፣ እኔ ጋ ነው የምትኖረው። ከዛን ምን ላድርግ አሁን ደግሞ ምን ልስራ ብዬ ሳስብ አጋጣሚ ቲክቶክ የኔ እህት ስልክ የታላቄን እህት ስልክ ወስዳ በጣም እያለቀስኩኝ ነበረ እና ሳይ ቲክቶክ ላይ 10,000 follow ያላቸው ሰዎች ይከፈላል ምናምን የሚል ነገር አየው። አቡዬ ይሰማሻል?
አዎ ማሪ፣ በደንብ እያዳመጥኩ ነው። ምንም ያመለጠኝ
Guys ይሰማል ድምፄ ወይስ stuck እያረኩ ነው?
አዎ ይሰማል ማሬ፣ በደንብ እያዳመጥን ነው። ምንም ያመለጠን part የለም።
አቡዬ ይሰማሻል?
አዎ። ኔትወርክ ፍቅሮች እስኪ tap
አቡ ይሰማሻል ወይስ stuck እያረኩ ነው?
ቆይ comment ኡን ልዝጋው አንዴ። እጃቸው እንዳለ comment ላይ busy ነው። አንድ tap tap የሚያደርግ የለም። እዩ tap tap ይሰማል ውዴ፣ ይሰማል።
አቡዬ።
እሺ በመልክ ከታየሽ ይኸው እንደዚህ ይሰማል። Tap tap ኡን 500,000 እና comment ኡን ከፍቷለሁ። Tap tap ኡ 500,000 ሳይገባ comment አልከፍትም። አሁን comment ኡ 360,000 ነው። 140,000 tap tap አድርጉ ቶሎ በሉ።
እሺ አቡዬ። ከዛም በኋላ የተፈጠረው ምን መሰለሽ? ከእንደገና ሳምቡሳ ለመስራት ማሽኑንም ሳይ ማሽኑም ስለሌለ በቃ ቁጭ ብዬ እያለቀስኩ ያለ እህቴ ቲክቶክ ስታይ አየውና ከዚህ በኋላ ደግሞ እንዴት ነው ሰው መሆነው ብዬ ሳስብ 10,000 followers ያላቸው ሰዎች ብር ይከፈላቸዋል፣ ብር ማስጀመር ትችላላችሁ ምናምን የሚባል ነገር ሰማሁና በጣም ደንግጬ እንዴ 10,000 ማለት ቲክቶክ ብጀምር እንደ አዲስ አሁን ደግሞ ቲክቶክ ብጀምር የሰውን ዕዳ መክፈል እችል ይሆናል እኮ፣ ከዚህ በኋላ በጣም ብዙ ስራ ለፍ ከዛ በኋላ ራሱ ሮጥኩኝ፣ ስራ ፍለጋ በጣም ብዙ ቦታ ሄድኩኝ። ምንም ምንም ነገር በቃ አልሳካልሽ ሲለኝ፣ የሰው ዕዳ ሲያስጨንቀኝ፣ ቆይ ቲክቶክ ብጀምር ለምን በቃ እኔ ደግሞ ቲክቶክ እነዚህ followers ያላቸው ሰዎች ሀብታም ይመስሉኛል። እና 10,000 እኮ እኔ ሰርቼ የሆነ ነገር ሰውን አዝናንቼ 10,000 ብገባ ይከፍሉኛል። ከዛ በኋላ የሰውን ዕዳ መክፈል እችላለሁ ብዬ ቲክቶክ ለማስከፈት ሮጥኩኝ። ከዛ ቲክቶክ አስከፈትኩኝና በቃ ቤት ቁጭ ብዬ ቲክቶክ መስራት ጀመርኩኝ። ቲክቶክ እየሰራው ዝም ብሎ እንደዚህ ድራማ ነገሮችን ነበረ የምሰራው እና በጣም ሰው ወደደኝ። ወዶኝ እየሰራው ምናምን 10,000 ገባው። 10,000 ገብቼ የታለ ክፍያው? ማንን ልጠይቅ? እኔ ምንም ክፍያ የለውም። እንዴት ነው እነዚህ ሰዎች ሀብታም የሆኑት? እስቲ ቆይ ተስፋ ሳልቆርጥ ልስራ። 20,000፣ 30,000 እያለ፣ 50,000 እያለ 100,000 አለፍኩኝ። ምንም አይነት ነገር የለም። እንዴ ሰው ታዲያ ምን ሆኖ ነው የ follow follow አርጉኝ follow እንመላለስ የሚለው ለምንድን ነው? በጣም ቲክቶክ ላይ አሁን እኔ ያለሁበት ሀገር ሀቡዬ እኔ ነኝ የሴት TikToker፣ በጣም ጎበዝ TikToker ነኝ። በጣም ከ100,000 ከ140,000 በላይ followers አለኝ። ከ1.1 ሚሊዮን በላይ like አለኝ። ግን ምንድን ነው ጥቅሙ? እሰራለሁ፣ ምንም የሰው ዕዳ መክፈል አልቻልኩም። ማስታወቂያ አያሰሩኝም። አሁን ግራ ቢገባኝ እየዞርኩኝ እባካችሁ ማስታወቂያ ያሰሩኝ፣ ማስታወቂያ ጎበዝ ማስታወቂያ እሰራለሁ ብዬ ምናልባት እስቲ ቆይ በማስታወቂያ ብዬ እኮ ብሰራ ማስታወቂያ ቢያሰሩኝ የሰው ዕዳ መክፈል እችላለሁ ብዬ ማስታወቂያ አሰሩኝ ብል ማስታወቂያ እኛ ሀገር አልተለመደም በቲክቶክ፣ አያሰሩሽም ወላውላ። አይ እኔ ለምኜ እኮ ነው ሀቡ፣ አንድ ሶስት ማስታወቂያ በነፃ ሰርቼ ሌሎች አይተው እኮ ያሰሩኝ ይሆናል ብዬ እየዞርኩኝ እባካችሁ ይሄን በጣም ሀቡ የሚገርምሽ ዝም ብዬ post ያደረኩት ቪዲዮ በ M ነው የሚታይልኝ፣ በ1 ሚሊዮን፣ 2 ሚሊዮን፣ እስከ 3 ሚሊዮን። በጣም ቪዲዮ viral ይወጣልኛል። በጣም ሰው ይወደኛል። ድንገት ምኑንም ሳላቅ የገባሁበት ቲክቶክ አሁን ላይ በጣም ነው ቪዲዮ የሚታይልኝ እስከ ሚሊዮን ድረስ። እና አሰሩኝ ብዬ ብለምን አናሰራም፣ እኛ ምን ያደርግልናል በቲክቶክ ይሉኛል። በነፃ እኮ ነው ብዬ የሆኑ የሆኑ ቦታዎች ሄጄ promotion ልስራላችሁ፣ TikToker ነኝ፣ የእናንተን አይቶ ሌላ ሰው እንዲያሰራኝ ፈልጌ ነው ብዬ ሲሄድ አያሰሩኝም። አይ እኛ ምን ያደርግልናል በቲክቶክ እኮ ብዙም ሰው ምንም እኮ ጥቅም የለውም ይሉኛል። እና ምንድን ነው ሀቡዬ ጥቅሙ? ቆይ የ TikToker ጥቅሙ ምንድን ነው? እኔ ነኝ ያልገባኝ ወይስ ምንድን ነው? ወላውላ game ራሱ እጫወታለሁ። አንዳንዴ ሰዎች ይወዱኛል፣ gift ይሰጡኛል። ግን gift እሱን እንኳን አውጥቼ የሰው ዕዳ ልክፈል ስል gift ኡም ሌላ ውጭ ሀገር ያለ ሰው ነው ማውጣት የሚችለው፣ አንቺ ምናምን ሲሉኝ ተናድጄ ለሰው እየሰጠው ነው የምጨርሰው ምናምን። እና ምን እኔ የቲክቶኩ ጥቅም የማይገባኝም አቡዬ። እኔ ያሳለፍኩትን ያክል መከራ ከዚህ በኋላ ራሱ በጣም ብዙ ስራ ሰራለው፣ እንደ አዲስ እነሳለው። ግን ተስፋ መቁረጥ አልወድም። የእናቴ ልጅ ነኝ። የእናቴ ጥንካሬ ሁሌም ከጎኔ ነው። በቃ ይይዘኛል። የሆነ ነገር ሲል እናቴን ነው ማስበው እና እሷ እንዲህ አይደለችም፣ እሷ እንደዚህ አይደለችም፣ ጠንክሪ እያልኩኝ ለራሴ እነግረዋለሁ። አሁን ላይ ምንም አይነት ስራ ሳልንካ እንደገና እንደ አዲስ አሁን መነሳት እችላለሁ። ግን አሁን ደግሞ ጸጸተኝ፣ ቲክቶኩን የጀመርኩበት እንትን ጸጸተኝ። ምክንያቱም በጣም famous ነኝ፣ ከተማ ላይ ማያቀኝ ሰው የለም እና እኔ ያለሁበት ሁኔታና ሌሎች የሚረዱት አንድ አይደለም። TikToker ስለሆንኩኝ ብቻ ሀብታም የመስላቸው ሰዎች አሉ። እኔ ለራሴ አንድ ጫማ ቀይሬ ማድረግ ያልቻልኩ ልጅ መንገድ ላይ ሲያዩኝ በጣም ነው የሚደነግጡት። እንዴ ይቺ ቲክቶከሯ ልጅ እንዴት እንደዚህ ምና እኔ ከቲክቶክ እግዚአብሔርን አቡዬ 5 ሳንቲም እስካሁን ድረስ ይሄን ሁሉ follow አግኝቼ 5 ሳንቲም ከቲክቶክ አላገኘውም። ግን ሌሎቹ በቃ TikToker ሲባል እኔም ሳላስብ እነ ጃኔን ምናምን ሀብታም ናቸው ብዬ እንደገባውበት አይነት ነገር ነው የመሰለኝ። እና ታሪኩ ውስጡ ሌላ ነው። ቲክቶክ ላይ ምንም አይነት ነገርም የለም። እሰራለው፣ ቪዲዮ viral ይወጣልኛል፣ ግን ምንም የምጠቀመው ነገር የለም። መንገድ ላይ እቺ ቲክቶከሯ እንዴት እንደዚህ እንደዚህ ናት እንዴ ምናምን ነው ወቅ እኔ ሰልባጅ እንኳን ለቅሜ ልጆቼ የማለብስ ልጅ ሰልባጅ ተራ እንኳን አሁን ላይ መሄድ አልችልም። TikToker እዚህ ይመጣል እንደ ይሄ ሁሉ follow ይዘሽ ምናምን በቃ ስለሚሉ እኔ ቲክቶከሩ ምን ቲክቶኩ ተጽዕኖ አሳደረብኝ እና ስራ ማገኝ መስሎኝ የገባሁበት ቲክቶክ ምንም መንገድ ላይ በቃ ማክስ አድርጌ ሻርብ በሻርብ ተጠቅልዬ ምናምን ህይወቴ ሌላ ነው፣ ቲክቶኩ ሌላ ነው። እና አቡዬ በቃ ይሄ ነው ታሪኩ። እና ያው ጥንካሬውም እንዳለ ሆኖ ከኔ የምትማሩት ነገር ካለ እና የቲክቶኩ ደግሞ ምንድን ነው የሚጠቅመው? ቢያንስ የሚጠቅመው ነገር ካለ አቡዬ ንገሪኝ። ይህን ነው ልልሽ የምፈልገው።
በመጀመሪያ ደረጃ አሁን ታዲያ ምን ላይ ነሽ? አሁን በቃ ቲክቶክ ላይ ነሽ?
በቃ እሱን ነው እየሰራ ያለሁት። ሌላ ስራ ምንም ላገኝ አልቻልኩም። በቃ አሁን ቲክቶክ
ሌላ ደግሞ ማለት ነው አረብ ሀገር ሄደሽ ታውቂያለሽ?
ግን አሁን ላቆመው ነው። የሚገዛኝ ራሱ ካለ ሸጣለሁ ብዬ።
አረብ ሀገር ሄደሽ ታውቂያለሽ?
ምን አልሽኝ አቡ?
አረብ ሀገር ሰርተሽ ታውቂያለሽ ወይ? ተሰቃየች።
አቡዬ ምን አልሽኝ? ይሰማሻል?
አረብ ሀገር ሄደሽ ታውቂያለሽ?
እኔ ሄጄ አላውቅም። እህቴ ናት። ግን እህቴም አሁን ከኔ ጋር ናት ያለችው። አብረን ነው የምንኖረው። አሁን ዱባይ ነበር የምትኖረው፣ መታለች። እኔ አረብ ሀገር ሄጄ አላውቅም።
እሺ፣ ማለት ቲክቶክ የቅብጠት እንጂ
አይ ሄጄ አላውቅም፣ ሄጄ አላውቅም አቡዬ፣ እዚሁ ነው የምኖረው።
እሺ ማሪ አዳምጪኝ። ቲክቶክ የቅብጠት ነገር እንጂ ቤተሰብ ሁለት ልጅ በተከታታይ ወልደሻል። ልጅ ለማሳደጊያ፣ ወይኔ ኔትወርክሽ ማሪ፣ ወተሽ ግቢ። ኔትወርክሽ በጣም mute ላደረግሽ ስል ራሱ እምቢ አለኝ። ወተሽ ግቢ ማሪ፣ ተመልሰሽ ነይ። እታች ሆነሽም ወይ ምክሬን ካዳመጥሽ ቲክቶክ ለቅብጠት ከቲክቶክ የሚመጣ የ gift ልቅምቃሚ ሳንቲም ሁለት ልጅ ሊያሳድግ ቤተሰብ ሊያስተዳድር አይችልም። Of course። እና ግን አንቺ ማለት መስራት እየቻልሽ ቤት ቁጭ ብለሽ፣ እሺ አሁን አንቺ ቤት ቁጭ ብለሽ ቪዲዮ በምትሰሪ ሰዓት በምን ትበላላችሁ? በምን ትጠጣላችሁ? በዛን ሰዓት በጣም ችግር ላይ እንደነበርሽ የሰው ዕዳ እንዳለብሽ ነው የነገርሽን። እና አንቺ ቤት ቁጭ ብለሽ ልብስ እየቀያየርሽ ቪዲዮ ስትሰሪ ምናምን የሚበላ ኬት ይመጣል? ሁለት ልጆቻችሁን በምን ታበላላችሁ? ማለት በጣም አድንቀንሽ ጀግና ጀግና ብነልሽ እዚህ ደርሰን መጨረሻ ላይ ብክን አልሽ፣ ቲክቶክ ላይ ቀረሽ። የመጨረሻው part ብቻ ነው ያላሳመነኝ። ማለት ለምን እኔም ቲክቶክ እሰራለሁ ቪዲዮ፣ ግን እኔ ባሌ ስለሚያስተዳድረኝ ነው። ቤቴን አጽድቼ ልጆቼን እየተንከባከብኩኝ ቲክቶክ ቪዲዮ እሰራለሁ እንጂ ባል ባይኖረኝ፣ ባሌ ወይ single mom ብሆን ቁጭ ብዬ የቲክቶክ ሳንቲም ጠብ ጠብ ያስተዳድረኛል ብዬ አልልም። Of course ቲክቶክ ላይ ለመዝናናት፣ ልብሶቻችንን ለማሳየት፣ ሜካፓችንን፣ ፀጉር style ኣችንን ለማሳየት፣ ጓደኛ ለማፍራት እንመጣለን። እግረ መንገዱን gift የሰጠ ሰጠ፣ ያልሰጠ አልሰጠም። በ gift ልትተዳደሪ አትችይም። ወይ ይመጣል ወይ አይመጣም። ስለዚህ ቲክቶክ እንጀራ ሊሆን አይችልም። በ view የሚከፍልበት ሀገሮች አለ። ግን በጣም ብዙ ለፍተሽ ነው ማሬ። ቆይ ይኸው አንድ ቁጥር እየጻፈች ነው የምታለች። ኔትወርክ ነቅሏት ነው። እና እነዚህ ታች አለች እየኮመተች ነው የለችም ለምትሉ ታችም ሆና ማዳመጥ ትችላለች። ግን ስቤያታለሁ። አንድ ቁጥር ልካ ስቤያታለሁ። እንደ ዩቱብ መስሎሽ ከሆነ በዩቱብ ልትተዳደሪ ትችያለሽ፣ ግን በቲክቶክ no። ቲክቶክ እኮ አይከፍልም ውዴ። በአንቺ mute አድርገሽ አዳምጪኝ እሺ። አንቺ ጋር ጫጫታ ስላለ።
ምን አልሽኝ አቡዬ?
Mute አድርጊና አዳምጪ ልንገርሽ። ውሸታሞች ናቸው። ቲክቶክ 10,000 ይከፍላል።
አቡ ምን አልሽኝ?
ወይኔ ጉዴ መደኔ መዳረቁ ውዴ mute አድርጊ በቃ አታብሪው። እሺ በጣም ጩኸት አለ አንቺ ጋር ጫጫታ አለ። በመጀመሪያ በጣም ጎበዝ ነሽ። ያወራሽልን ታሪክ እውነት ከሆነ እንደዚህ ጥረሽ ግረሽ ብዙ ብዙ የስራ አይነቶችን ሳምቡሳ ጠብሰሽ እስከ መሸጥ፣ ምንድን ነው ስሙ ደግሞ በአካባቢያችሁ ባህላዊ ምግብ ምንድን ነው? ቆጮ፣ ወተት፣ ያልቀረሽ ነገር የለም፣ ያልሸጥሽው አይነት የለም። ይሄን ሁሉ የስራ አይነት የሰራ ሰው ቲክቶክ ዝም ብሎ የወጠጤ መተዳደሪያ ይሆነኛል ብሎ ማሰቡ እኔ አልተዋጠልኝም። ይቅርታ፣ የመጨረሻው part ብቻ አልተዋጠልኝም። ምክንያቱም እነዚህ ዝም ብለው ብር ይዘው ብር እንደዚህ ተሸክመው ቪዲዮ ላይ 10,000 መግባት ትፈልጋላችሁ follow follow ምናምና፣ ይሄ ውሸት ቁማር ነው። ይሄ ቁማር ገባሻ? እንጂ አንድ የቤተሰብ ኃላፊ ሁለት ልጆቿን ማሳደግ የምትፈልግ እናት ቁጭ ብላ ቲክቶክ ላይ ሌላ እሺ፣ የመጀመሪያው ጥያቄ አንቺ ቁጭ ብለሽ በጣም ተቸግረሽ ነው ገንዘብ እየፈለግሽ ያለሽው። ቁጭ ብለሽ ቲክቶክ ላይ ቪዲዮ ስትሰሪ ድራማ ስትሰሪ ምናምን በምን ትበላላችሁ ትጠጣላችሁ? አሁን mute ሽን አብርተሽ ይሄን ጥያቄ መልሽልኝ ባጭሩ።
በዛን ሰዓት እኮ ባሌ አለ፣ ባሌ አለ። እኔ አሁን ለመብላት ለመጠጣት ምናምን ያው እሱ የባጃጅ ሹፌር ነው፣ ይሰራል።
Oh my goodness! ኧረ ተይ እናትዬ።
አዎ፣ የባጃጅ ሹፌር ነው፣ ይሰራል። ለመብላት ለመጠጣት እንትን እንላለን። ግን ዋናው የሰው ዕዳ ስላስጨነቀኝ ብር የሚገኝበት መስሎኝ ነው።
በቃኝ፣ መለስሽልኝ።
አሁን ላይ እኮ የሚቆጨኝ በዛ ጊዜን ማጥፋቴ ነው።
መልሰሽልኛል። በቃኝ።
ለማይጠቅም ነገር ጊዜን ማጥፋቴ ነው እኮ የሚቆጨኝ።
ኧረ mute አድርጊ። ጉድ! ጥያቄው አንድ ነው፣ አንድ መልስ ነው። በቃ ጥያቄው አንቺ ቁጭ ብለሽ ቲክቶክ ላይ ቪዲዮ ስትሰሪ ባልሽ በምን ትበላላችሁ ስልሽ ባል ያላልሽ፣ thank you። ስለዚህ ባልሽ ሹፌር ከሆነ ከምግባችሁ አልፎ ከዛ ላይ እየቆጠብሽ ለምን እዳሽን ለመክፈል አልሞከርሽም? እስከ ዛሬ 50,000 ብር እዳ አመት ሆነው አይደል? አዎ ወይም አይ? የ50,000 ብር እዳ አጎትሽ ይዞብሽ የጠፋው አመት ሆነው አይደል? እና ይሄን ያህል የቲክቶክ ፍምስና ይሄን ያህል ሆኖ ነው ማለት 160,000 follow አለኝ ያልሽው እኔ I don't know፣ አላውቅሽም። 160,000 follow ኖሮሽ ልክ እንደ ቴዲ አፍሮ በጣም famous ሆነሽ በመነጽርና በሻርፕ እና በማስክ ፊቴን ሸፍኜ ነው የምወጣው ከቤት። ይቅርታ guys፣ በጣም ስላሳቀኝ ነው። ቴዲ አፍሮ ራሱ በጣም famous ኡ በመነጽር በማስክ ምናምን ፊቱን ሸፍኖ ያወጣ። በጣም ፍምስና ተቸግራ ስትወጣ ከቤት ሻርፕ አርጋ፣ ማስክ አርጋ፣ መነጽር አርጋ ነው የምትወጣው። ቲክቶከሯ ሰልባጅ ልገዛ ለልጆች ሲሄድ እንዴ አንቺ TikToker ሆነሽ famous ሆነሽ ሰልባጅ ትገዣለሽ ምናምን ይሉኛል አለች። ማናት? እኔ እንጃ፣ እኛ አናውቃት። እና ውዴ ግን ማለት ነው ቲክቶክ አይከፍልም። እንደዚህ እያሉ ቪዲዮ የሚሰሩ ሰዎችን አትመኝ እሺ። ቲክቶክ አይከፍልም። ቲክቶክ ምንም አይነት ክፍያ አይከፍልም። ዩቱብ ነው የሚከፍለው። ይልቅ ገንዘብ የምትፈልጊ ከሆነ፣ በዩቱብ መተዳደር የምትፈልጊ ከሆነ ዩቱብ ላይ ቪዲዮ ስሪ። ቲክቶክ ዝም ብሎ fun ለማድረግ፣ ጓደኛ ለማፍራት ምናምን እንጂ ከሚሰጥሽ gift ወይ ይሰጥሻል ወይ አይሰጥሽም። Gift ከ gift ውጭ ምንም ጥቅም የለውም። ቲክቶክ ይከፍላል እያሉ የሚያወሩ ሰዎች ውሸታሞች ናቸው። እሺ፣ ውሸት ነው። Maybe ጎግል ላይ search አርጊ። አንዳንድ ሀገሮች በ view በታየልሽ ቪዲዮ መጠን በጣም በሳንቲም ቤት፣ በጣም በሳንቲም ቤት ይቆጥራል ይላሉ። I don't know፣ እኔ ያለሁበት ሀገር ስለማይቆጥር ዱባይ አይቆጥርም። የሚቆጥረው አሜሪካ፣ አውስትራሊያ፣ ኢንዶኔዚያ፣ ታይላንድ ምናምን ምናምን መሰለኝ፣ ኤዥያ ሀገሮች እና አሜሪካ፣ አውሮፓ፣ አንዳንድ ጀርመንም ይቆጥራል መሰለኝ። እና በ view የሚቆጥርባቸው ሀገሮች አሉ።